ቆያችሁ? ሁላችሁም በጌታ ተጠብቃችሁ እቺን አጋጣሚ እግዚአብሔር በሕይወታችን ላይ ስለጨመረልን ስለጨመረላችሁ እግዚአብሔር አምላካችን እጅግ አድርገን እያመሰገንን ወደ ዛሬ ፕሮግራማችንን ስናልፍ የዛሬው ቀን በብዙዎች ዘንድ especially በኢትዮጵያ ማለት ነው፣ በኢትዮጵያ ነው፣ በሌላ ሀገር ሌላ ቀን ነው። ዛሬ ክርስቶስ የተወለደበት ቀን ነው ብሎ ነው የሚገምቱት፣ ብሎ ነው ሊያከብሩም የሚሞክሩት። ምናልባት ያ ነገር የሚል መረጃ መጽሐፍ ቅዱስ ውስጥ ባይኖርም ማለት ነው። ስለዚህ ዛሬ ትኩረታችን የክርስቶስ መወለድ ከክርስቶስ መወለድ ጋር የተገናኘ ክርስቶስ ሁለቴ ተወለደ የሚለውን ሀሳብ በመጽሐፍ ቅዱስ አይን እናያለን ማለት ነው። ስለዚህ ሁላችሁም መጽሐፍ ቅዱሳችሁን እንድታዩ እየጋበዝናቸው ክርስቶስ ተወልዶልናል። ስለተወለደልን እጅግ አድርገን እግዚአብሔርን እናመሰግናለን። ከአብ ጋር የሚስተካከል መለኮታዊነትን ያለው ልጁ መለኮት የሆነው ልጅ መጥቶ ማንነታችን ወይ ደግሞ ሰብአዊነትን በመልበስ የእኛን ቦታ በመውሰድ እኛን ከሞት ያዳንን። ስለዚህ የእሱ መወለድ ለእኛ ትልቅ ትርጉም አለ ማለት ነው። ትልቅ ትርጉም አለ ማለት ነው። ግን የምለው በትንቢት ጽሑፍም አይን ስናይ በመጽሐፍ ቅዱስም መቼ እንደተወለደ የሚሰጥ ምንም መረጃ የለም። እንዳከበሩት እንዲከበርም የተሰጠ ምንም መረጃ የለም። ስለዚህ Spirit of Prophecy ምን ይላል? የሙሴን መቃብርና የክርስቶስን የተወለደበት ቀን እግዚአብሔር ሰው እንዳያቅ ያደረገበት የራሱ ምክንያት አለ ይላል። ስለዚህ ከዚህ angle የምናደርገው ሰዎች ሁሉ ማየት ጥሩ ነው ለማለት ያክል ነው። የዛሬን ፕሮግራም ለመጀመሪያ ያክል በጸሎት እንጀምራለን። የፕሮግራሙ አካል ስላልሆነ ነው በመግቢያ ያክል ይሄን የተናገርኩት። ስለዚህ የዛሬን ፕሮግራም በጸሎት እንጀምራለን። እግዚአብሔር ራሱ እንዲያስተምረን ደግሞም እንድንረዳ ትክክለኛ መጽሐፍ ቅዱሳዊውን እውነታውን እንድንረዳ እንድናውቅ እግዚአብሔር እንዲረዳን በእግዚአብሔር ፊት ራሳችንን እናቀርባለን። በመጸለይ ፕሮግራማችንን እንጀምራለን። እንጸልይ። እጅግ አድርጌ ትወደናለህ፣ እንደ ዓይኔ ብሌን ትጠብቀናለህ። ለዚህ መረጋገጫ አንድያ ልጅን አሳልፈ የሰጠህን በልጅህ እኛም ልጆች የመባል ስልጣንን አገኘን። ልጆቼ ብለህ ጠራሃን። ልጅህም ወንድሞቼ ብሎ ልጠራ አላፈረበትም ይላል ቃሉ። ስለዚህ በልጅ አማካኝነት ልጆች ሆነን ተባረክ፣ ተመስገን። እናመሰግንሃለን ደጋግመን ስለ ሁሉ ነገር። አሁንም ደግሞ በፊት ስንገኝ በመጽሐፍ በመንፈስ ቅዱስ እንድትሞላን አእምሯችንን አንደበቶቻችንን እንድትቀበል በቅዱስ ቅባትህ እንድትሞላን ቃልን እንድናውቅ እንድንረዳ እንድታግዘን በተለየ መልኩ ደግሞ ስለ ልጅ መወለድ ስለ ልጅ ከንተ ጋር አንድ መሆን አባት ሆይ በደንብ እንድናውቅ በተጻፈው እንድናይ እንድትረዳን እንማጸናለን። ለራሳችን አሳልፈህ አትስጠን፣ ሁሉ እንደወደ አድርግ። ደግሞም ቃልን ስናጠና ስናይ እንደተጻፈው ማየት እንድንችል እርዳን። ደግሞም ታደርጋለህ። አመሰግናለሁ። በምትወደው በልጅ በኢየሱስ ክርስቶስም ለምን፣ አሜን አሜን። እግዚአብሔር እጅግ አድርገን እናመሰግነዋለን። ስለዚህ የዛሬን ጥናት ስናይ እንደተጻፈው በመጽሐፍ ቅዱስ አይን እናያለን ማለት ነው ሁሉንም ነገር። ስለዚህ በርዕሱ ላይ ለመጥቀስ እንደሞከርኩኝ ክርስቶስ ሁለቴ ተወለደ በምለው ርዕስ እናያለን ማለት ነው። ለምንድን ነው ይሄ ነገር ማንሳት የተፈለገው? ሁለቴ ተወለደ የምለውን ርዕስ ለምንድን ነው ማንሳት የተፈለገው ብለን ስናስብ መጽሐፍ ቅዱስ ክርስቶስ መለኮታዊነቱን መጥቶ በምድር ላይ እንዴት እንደተወለደ በግልጽ ስለሚያስቀምጥ እስቲ ከመጀመሪያው ርዕስ ላይ ካነሳሁት ሀሳብ እናያለን።
ከዛ በኋላ ሰፋ ስንል ወደ Spirit of Prophecy ማሄዳችን አይቀርም። ዮሐንስ መልእክት ምዕራፍ 5 ቁጥር 1 ላይ እንዲህ የሚል ሀሳብ እናገኛለን። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጁን የሚወድ ሁሉ ከእርሱ የተወለደን ደግሞ ይወዳል። ይሄ ከእርሱ የተወለደ የሚለውን ምናልባት ለሌሎች የምንጠቀም ቃል ሳይሆን ለልጁ የምንጠቀም ነው ማለት ነው። ምክንያቱም whosoever believes that Jesus Christ is born of God, okay, whosoever believes that Jesus is Christ is born of God, and everyone that love him that begot loves him also that begotten of him. Who is begotten of whom? Christ is begotten of the Father who begot one. ወላጁ ማን ነው? አብ ነው። ከአብ የተወለደ ማን ነው? ልጁ ኢየሱስ ክርስቶስ ነው። ስለዚህ የመጀመሪያ የክርስቶስ ውልደት ወይ ደግሞ ተወለደ የምንለው ቀጥታ ከአብ ጋር የተገናኘ ነው ማለት ነው። ለምሳሌ ወደ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እንሂድ። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ አንድ ሀሳብ እናገኛለን። እዚህ ጋር መጀመሪያ ቃል ነበረ ይላል። እስቲ መጀመሪያ የሚለውን ቃል እንየው። መጀመሪያ ቃል ነበረ። መጀመሪያ ቃል ነበረ። ወደ ሁለተኛ ከማለፋችን በፊት መጀመሪያ ቃል ነበረ ስንል ከእግዚአብሔር በፊት መጀመሪያ ቃል ነበረ ማለት አይደለም። መጀመሪያ ቃል ነበረ የምለው ዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ስለዚህ በዚህ መጀመሪያ ቃል ምን ያደረገ ማለት ነው? ነበረ ማለት ነው። He was in the beginning ነው። Okay። ስለዚህ በመጀመሪያ እግዚአብሔር ሰማይና ምድርን ሲፈጥር ልጁ ነበረ፣ ነበረ፣ ቃል ነበረ። ከዛ ቀጥሎ ዘፍጥረት የዮሐንስ ወንጌል ምዕራፍ ወደ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ስንመለስ በመጀመሪያ ቃል ነበረ ካለ በኋላ ቃልም በእግዚአብሔር ዘንድ ነበረ። ቃልም በማን ዘንድ? በእግዚአብሔር ዘንድ ነበረ። Okay፣ በእግዚአብሔር ዘንድ ነበረ። ስለዚህ በመጀመሪያ ቃል ነበረ የሚለው ቃል ከዘፍጥረት ምዕራፍ 1 ቁጥር 1 ጋር ስናገናኝ እግዚአብሔር መጀመሪያ ሰማይና ምድርን ፈጠረ። ስለዚህ በዚህ በመጀመሪያ እግዚአብሔር ሰማይና ምድርን ሲፈጥር ቃሉ ከእግዚአብሔር ጋር ነበረ ነው፣ ዘንድ ነበረ። ስለዚህ ዘንድ ነበረ፣ he was with God። Okay፣ የሚቀጥለው ቃል ከእግዚአብሔር ጋር እንደነበረ አይተናል። ስለዚህ እግዚአብሔር በመጀመሪያ አልተገለጠም። እግዚአብሔር መጀመሪያ ምን ያደረገ? ሰማይና ምድርን ፈጠረ። በዚህ መጀመሪያ እግዚአብሔር ሰማይና ምድርን ሲፈጥር ልጁ ከሱ ጋር ነበረ። ቀጥሎ ቃልም እግዚአብሔር ነበረ ይላል። ስለዚህ ቃልም ምን ነበረ? ቃልም እግዚአብሔር ነበረ። አሁን ቃልም እግዚአብሔር ነበረ። Okay፣ ቃልም እግዚአብሔር ነበረ የሚለውን ነገር ስናይ መጀመሪያ በእግዚአብሔር ዘንድ ነበረ የሚለውን ነገር ከዮሐንስ መልእክት አንድ ሀሳብ እንይ። በእግዚአብሔር ዘንድ ነበረ የሚለው ያ እግዚአብሔር የተባለው ማን ነው? ዮሐንስ መልእክት ምዕራፍ 1 ቁጥር 1 እና 2 እንዲህ ይላል። ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው፣ በዓይናችን ያየነው፣ የተመለከትነው፣ እጆቻችንም የዳሰሱት እናወራለን። ሕይወት ተገለጠ፣ አይተናል፣ እንመሰክርማል። ከአብ ዘንድ የነበረው ማን ዘንድ? አብ ዘንድ። ስለዚህ በእግዚአብሔር ዘንድ ነበረው ስንል ማን ዘንድ ነበረ ማለት ነው? በአብ ዘንድ ነበረ ማለት ነው። ስለዚህ ከአብ ጋር የነበረው ማነው? እሱ ልጁ ነው። በጣም ጥሩ። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ወይም በአብ ዘንድ ነበረ፣ ቃልም እግዚአብሔር ነው። እሱም ከአብ ጋር ተመሳሳይ መለኮታዊነት አለ ማለት ነው። እግዚአብሔር የሚለው ቃል ለልጁ ለአብም ይጠቅማል። ምክንያቱም ዘፍጥረት ምዕራፍ 5 ቁጥር 2 ላይ፣ ዘፍጥረት ምዕራፍ 5 ቁጥር 2ን ስታዩ ምን የሚል ሀሳብ እናገኛለን? ወንድና ሴት አድርጎ ፈጠራቸው፣ ባረካቸው፣ ስማቸውንም በፈጠረበት ቀን አዳም ብሎ ጠራቸው። ስለዚህ ሁለቱም ማን ነው የሚባሉት? አዳም ይባላሉ። ስለዚህ ይሄኛውን ሰውን እንፍጠር እንደ መልካችን እንደ ምሳሌያችን በምለው እግዚአብሔር አብ ከልጁ ከኢየሱስ ክርስቶስ ጋር ተመሳሳይ substance አለው። ለምን የሚለው ሀሳብ ይመጣል ማለት ነው። አሁን ተወለደ የሚለው ቃል እዚህ ጋር እናገኛለን። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር ከዘፍጥረት ምዕራፍ 1 ቁጥር 1 እና ከዮሐንስ መልእክት ምዕራፍ 1 ቁጥር 2 1 እና 2 ጋር ስናገናኝ clear ነው የሚሆነው ማለት ነው። መጀመሪያ ቃል ነበረ። መጀመሪያ እግዚአብሔር ሰማይና ምድርን ሲፈጥር ቃሉ ነበረ። በነበረበት ጊዜ ከአብ ጋር ነበረ። ሌላ ጋር አይደለም፣ ሶስት ሆኖ አይደለም፣ ከአብ ጋር ነው የነበረው። እሱ ራሱ እግዚአብሔር ነበረ፣ ከአብ ጋር the same substance ነው ማለት ነው። Okay፣ አሁን ምንም ነገር ከመፈጠሩ በፊት ክርስቶስ ከማን ተወለደ? ከእግዚአብሔር አብ ተወለደ። አሁን ያን ወደ መጽሐፍ ቅዱሳዊ እናምጣ። መጀመሪያ በዘፍጥረት ጊዜ ምሳሌ ምዕራፍ 30 ቁጥር 4 ላይ እንዲህ የሚል ሀሳብ እናገኛለን። ወደ ሰማይ የወጣ የወረደ ማን ነው? ነፋስንም በእጁ የጨበጠ ማን ነው? ውሃውንስ በልብሱ የቋጠረ ማን ነው? የምድርንም ዳርቻ ሁሉ ያጸና ማን ነው? ይህን ታውቅ እንደሆነ ስሙ ማን ነው? የልጁ ስም ማን ነው? ስለዚህ አንደኛ ስሙ አለ፣ owner ወይ ደግሞ አድራጊ ማለት ነው። ከዛ የልጁ ስም አለ፣ ልጁ ስም አለ። ስለዚህ እግዚአብሔር የምድርን ዳርቻ ሲያበጅ በሚያበጅበት ጊዜ ልጁ ከሱ ጋር ነበረ ማለት ነው። እንዴት ነው ከሱ ጋር ነበረ? ከየት መጣ የምለው ከአብ እንደወጣ መጽሐፍ ቅዱስ ይናገረናል። ከብሉይ ኪዳን ከዚሁ ከምሳሌ ምዕራፍ 8 ቁጥር 22 ጀምረን ወደ ታች እናይና ከዛ ቀጥሎ እሱ ጥበብ የተባለው፣ በነገራችን ላይ ምሳሌ ምዕራፍ 8 ቁጥር 22 እስከ 30 ያለው ቀጥታ ስለ ክርስቶስ ነው የምናገረው። ጥበብ የተባለው ክርስቶስ እግዚአብሔር ጥበብ ስለሆነ ማለት ነው። እሱንም በጥቅስ አሳያችኋለሁ። መጀመሪያ ጥበብ ክርስቶስ እንደሆነ አንድ ጥቅስ ላሳያችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ ምን ይላል? አንደኛ ቆሮንቶስ ምዕራፍ 1 ቁጥር 24 ላይ መጽሐፍ ቅዱስን ስናይ ኃይል ስላለ ነው። 24 ላይ እንደዚህ ይላል፣ ለተመረጡት ለተጠሩት ግን አይሁድ ቢሆን የግሪክ ሰዎች ቢሆኑ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። ስለዚህ አሁን ስለ ጥበብ ስናወራ ስለ እግዚአብሔር ልጅ እያወራን ነው ማለት ነው። ስለ እግዚአብሔር ልጅ እያወራን ነው ማለት ነው። ስለዚህ ወደ መጽሐፍ ቅዱስ ስንመለስ ወደ ምሳሌ መጽሐፍ እንመለሳለን። ምሳሌ ምዕራፍ 8 ከቁጥር 22 እስከ 30 አነብላችኋለሁ። እግዚአብሔር የመንገዱ መጀመሪያ አደረገኝ፣ በቀድሞም ስራው መጀመሪያ። ከጥንቱ ከዘላለም ጀምሮ ተሾምኩ፣ ምድርም ከመፈጠሯ አስቀድሞ። እግዚአብሔር መጀመሪያ ሰማይና ምድር ምን አደረገ ብለናል? ፈጠረ። እሱ ግን ሰማይና ምድር ከመፈጠሩ በፊት ተሾመ ነበረ ማለት ነው። Okay፣ ቀላያት ገና ሳይኖሩ እኔ ተወለድኩ። የውሃ ምንጮች ገና ሳይፈልቁ። ስለዚህ ምንም ነገር ሳይኖር ተወለደ። ከማ? ከአብ፣ ከእግዚአብሔር ማለት ነው። Okay፣ ቀላያት ገና ሳይኖሩ፣ ቁጥር 25፣ ተራሮች ገና ሳይመሰረቱ ኮረብቶችም በፊት እኔ ተወለድኩ። የምድሪቱና ሜዳውን ገና ሳይፈጥር የመጀመሪያው የዓለም አፈር ሰማዮች በዘረጋ ጊዜ አብሬ ነበርኩኝ ነው። ስለዚህ ሰማይና ምድር ሲፈጠር ነበረ። በቀላያት ፊት ክበብን በደነገገ ጊዜ፣ ዳመናትን በላዩ በዘረጋ ጊዜ፣ የቀላይን ምንጮች በጸና ጊዜ፣ ለባህርም ዳርቻ በወሰነ ጊዜ፣ ምሳሌ ምዕራፍ 30 ቁጥር 4 ላይ አሁን ያየነው ማለት ነው።
በወሰነ ጊዜ፣ ከትእዛዝ እንዳያልፍ የምድርንም መሰረት በመሰረተ ጊዜ፣ ምዕራፍ 30 ቁጥር 4 ላይ ቅድም ያነበብነው ማለት ነው። የዚያን ጊዜ እኔ በእርሱ ዘንድ ዋና ሰራተኛ ነበርኩ፣ ዕለት ዕለት ደስ አሰኘው ነበር፣ በፊቱም ሁል ጊዜ ደስ ይለኝ ነበር ይላል። ስለዚህ ተወለድኩ ስል ከማ ተወለደ የምለው ዮሐንስ መልእክት ምዕራፍ 5 ቁጥር 1 ወላጁን የሚወድ ከሱ የተወለደ ይወዳል። ስለዚህ ወላጁ ማን ነው ማለት ነው? አብ ነው። ከሱ የተወለደ ልጁ ኢየሱስ ክርስቶስ ነው። ስለዚህ ወደ ምድር ሲመጣ እንኳ ስናገር፣ ክርስቶስ ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 42 ላይ ምን ብሎ ያስቀምጣል? ቁጥር 42 ላይ እንዲህ ይላል ክርስቶስ ሲናገር ማለት ነው። ኢየሱስ አላቸው፣ እግዚአብሔር አባታችሁ ከሆነ በወደዳችሁ ነበረ፣ እኔ ከእግዚአብሔር ወጥቼ መጥቻለሁና እርሱ ላከኝ እንጂ ከራሴ አልመጣሁም። ከእግዚአብሔር ወጥቶ ከእሱ ዘንድ መጣ ማለት ነው። ስለዚህ ወላጁ አብ ነው። እኔ ዛሬ ወለድኩ ይላል ዕብራውያን ምዕራፍ 1 ቁጥር 5 ላይ፣ መዝሙረ ዳዊት ምዕራፍ 2 ቁጥር 7፣ ሐዋርያ ሥራ ምዕራፍ 13 ቁጥር 33 ላይ ስታገኙ ተመሳሳይ ይናገራል። ስለዚህ ክርስቶስ ሶስት ጊዜም የእግዚአብሔር ልጅ ነው። ከአብ ሲወለድ፣ ወደ ምድር ከመምጣቱ በፊት፣ ከማርያም ሲወለድ፣ ከመቃብርም ሲነሳ የእግዚአብሔር ልጅ ነው ማለት ነው። ስለዚህ ወደ ምድር ከመምጣቱ በፊት ክርስቶስ existence ነበረው እንደ አብ ማለት ነው። It's not a verbal speech that come out of the mouth of God። እንደዛ አይደለም። The word of God፣ የእግዚአብሔር ቃል የሚለው ስሙ ነው ማለት ነው። የእሱ ስም ማን ነው የሚባለው? የእግዚአብሔር ቃል ይባላል። ራእይ ምዕራፍ 19 ቁጥር 12 እና 13 ላይ ስሙም የእግዚአብሔር ልጅ ተብሎ ተጽፎበታል። ስለዚህ የእግዚአብሔር ልጅ የሚለው የክርስቶስ ወይ ደግሞ የልጁ ስም ነው ማለት ነው። Okay። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድ ስንኳ የማያውቀው የተጻፈ ስም አለው። በደም የተረጨው ልብስ ተጎናጽፏል፣ ስሙም የእግዚአብሔር ቃል ተብሏል ይላል። ስለዚህ ክርስቶስ ወደ ማርያም ከመምጣቱ በፊት ነበረ ማለት ነው። እንዴት? እንደ ልጅ ነበረ። ልጅ የሚባለው የአዲስ ኪዳን term አይደለም፣ የዘለዓለም የ divine term ነው። ብዙዎች ሲናገሩት ምንድነው የሚሉት? የእግዚአብሔር ልጅ የሚለው ቃል ራሱ የአዲስ ኪዳን term ነው። No, no፣ የዘለዓለማዊ የ divine ነው። የእግዚአብሔር ልጅ ስንል he is a divine son ነው እንጂ መጥቶ ከተወለደ በኋላ ልጅ የሚባል መጣ አይደለም። Myth ነው ማለት fiction ወይ ደግሞ ዝም ብሎ theory ነው ማለት ነው። ምክንያቱም አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወደደ ከተባለ ያለውን ልጅ ነው የሰጠ ማለት ነው። ስለዚህ ይሄ የመጀመሪያ ውልደት ነው ከአብ እንደተወለደ። ለዛ ነው ዳዊት ራሱ ጌታዬ ብሎታል ይላል። ማቴዎስ ምዕራፍ 22 ቁጥር ከ41 ጀምሬ እሱን እስቲ ላንብብላችሁና ከዛ በኋላ ወደ ሁለተኛ ውልደት እንመጣለን። ከማርያም እንዴት ተወለደ? እዛ ራሱ በደንብ መታየት ያለበት ሀሳብ አለ። ማን ነው የተወለደ? በመንፈስ ቅዱስ ተወለደ ነው ብዙውን ጊዜ የምንለው common መጽሐፍ ቅዱስን ቀጥታ ማለት ነው። ምናልባት መጽሐፍ ቅዱስ እንዴት እንደምል እናያለን። እንደዛ ነው የምንለው እኛ። እሺ፣ እንደዛ ካል ምን ማለታችን ነው? ምን ማለታችን ነው? መንፈስ ቅዱስ ነው ልጁን አምጥቶ በማርያም ሆድ ውስጥ ያደረገው፣ ልክ እንደ ሙስሊሞች ወይ ደግሞ ሌሎች እንደሚሉት ገብርኤል መጥቶ ቃሉን እፍ አለበት፣ እዛው ሰው ሆኖ ወጣ ወይ ልጁ ነው የመጣ? በደንብ ልናይ ይገባል እዛ ጋር። ስለዚህ ወደ ማቴዎስ ምዕራፍ 22 Okay፣ ቁጥር 41 እና 42፣ sorry። ፈሪሳውያንም ተሰብስበው ሳሉ ኢየሱስ ክርስቶስ ስለ ክርስቶስ ምን ይመስላችኋል? የማን ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ጠራዋል? ጌታ ጌታዬን ነው ያለው። ስለዚህ ክርስቶስን ምን ብሎ ጠራ?
ጌታ ጌታዬ ነው ብሎ ጠራ። ጌታ ጌታዬ፣ አብ ልጁን ማለት ነው። ስለዚህ አብርሃምም ከአብርሃም በፊት ነበርኩኝ ይላል ክርስቶስ። ስለዚህ ከዛ በፊት ነበር እንድናይ ነው። ይሄ ከአብ ተወለደ የምንለው the same substance with the Father። By the way የክርስቶስን አምላክነት ማውራት የምንችለው የአብ ልጅ ከሆነ ብቻ ነው። የአብ ልጅ ከሆነ ከአብ ጋር ተመሳሳይ ማንነት አለው ብለን ነው የክርስቶስን አምላክነት ደግሞ መለኮታዊነት የምናወራው። ከአብ ጋር the same substance አለው፣ ምክንያቱም ከሱ ስለተወለደ። Okay፣ ሌላኛው ሀሳብ ደግሞ ከማርያም ሲወለድ እናያለን። እስቲ እዛ ጋር ወደ ሉቃስ እንሂድ። አሁን ሁለተኛውን፣ አሁን ዛሬ ሰዎች ዛሬ ተወለደ ይላሉ። ሌሎች ደግሞ December 25 የሚሉ አሉ። ሆኖም በዛም በዚህም እሱ የተወለደበትን ቀን የሚያውቅ የለም። ግን ምን ተደርጎልናል? ተወልዶልናል። እሱን በዛ መልኩ እንድናይ ነው ማለት ነው። በጣም ጥሩ። አሁን እስቲ ከማርያም ሲወለድ እንዴት ነው የተወለደ የሚለውን ነገር እንየው። መልአኩም መልሶ እንዲህ አላት። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል። መንፈስ ቅዱስ ባንቺ ላይ ይመጣል። ይሄ መንፈስ ቅዱስ በማርያም ላይ መምጣት አዲስ ነገር አይደለም። ዳዊትም ላይ መጥቷል፣ በብሉይ ኪዳን፣ በሳኦልም ላይ መጥቷል፣ በሳሙኤልም ላይ። ብዙዎች ቅድስናቸውን ወይ ደግሞ እነሱ ለእግዚአብሔር የሚገቡ ሰዎች መሆናቸውን ሲያረጋግጥ እግዚአብሔር መንፈሱን ይሰጣል ለሰው። የኛ መንፈስ ከሱ መንፈስ ጋር ምን ይሆናል ማለት ነው? ይስማማል። ስለዚህ ማርያም መንፈሱ በእሷ ላይ የማረፍ አዲስ ነገር የሆነ አይደለም ማለት ነው። ሁለተኛ ሀሳብ ወሳኝ ሀሳብ ነው። የልዑል ኃይል ይጸልልሻል፣ ይጸልልሻል፣ ይጸልልሻል። Is overshadowed፣ ይከብሻል ወይ ደግሞ ይሄ covering ማለት ነው። ይጸልልሻል፣ ይጸልይልሻል አይደለም። ብዙዎች የሚያነቡት ሰዎች ብዙ ጊዜ እንደዛ ስለሰማሁ ነው፣ ወይ ራሴም ተሳስቼ ሊሆን ይችላል። እንደዛ አይደለም ቃሉ። የእንግሊዝኛው ቀጥታ ምንድን ነው የምለው? Overshadow thee ነው የምለው። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ስለዚህ ያ ቅዱስ የእግዚአብሔር ልጅ ተመልሶ አሁን ከሷ ይወለዳል፣ የሰው ልጅ የሆነው ማለት ነው። ግን የእግዚአብሔር ልጅ ነው እሱ። በጣም እዚህ ጋር አስምሩልኝ። ስለዚህ ቁጥር 35ን ድጋሜ ላንብብና አንድ የምናየው ሀሳብ ስላለ ነው። በጣም ጥሩ። ምንድን ነው የምለው? አሁንም ድጋሜ እናነባለን፣ እንግሊዝኛው ማለት ነው። Okay. And the angel answered and said unto her, "The Holy Ghost shall come upon thee, and the power of the highest shall overshadow thee." ቅድም አልኩ ማለት ነው። Therefore also that the holy thing which shall be born of thee shall called the Son of God. ከአንቺ የሚወለደው እሱ ማን ይባላል? የእግዚአብሔር ልጅ ይባላል። ስለዚህ አሁን እሷን የከበባት ወይ ደግሞ የጸለላት፣ cover ያረጋት የልዑል ኃይል የእግዚአብሔር ኃይል ነው። The power of the highest ነው። Who is the power of the highest? Highest የተባለበት ከሁሉ በላይ የሆነው አንድ አምላክ አብ አለ ይላል። ኤፌሶን ምዕራፍ ስንት? 4፣ ከቁጥር 4 ጀምረን እስከ 6 ስናነብ አንድ ጌታ አንድ አካል ነው የሚለው። By the way ሶስት አካል የሚባል ነገር የለም። አንድ አካል ነው። አብ ደግሞ ልጅ አለው፣ አንድ ልጅ። የተለያየ አካል የለም፣ አንድ አካል ነው። አንድ መንፈስ ነው። የአብም የልጁም ከአብ የመነጨ ልጁ የሰጠ ማለት ነው። ግልጽ ነው። አንድ ጌታ ነው ኢየሱስ ክርስቶስ። አንድ ሃይማኖት፣ አንድ ጥምቀት፣ አንድ ቁጥር 6 ላይ አንድ አምላክ የሁሉ አባት፣ above all, super, the highest የተባለ እሱ ነው ማለት ነው። The power of the highest እዚህ ጋር የምለው። ስለዚህ የእግዚአብሔር ኃይል የተባለው ቅድም ጥበብ የሚለውን አይተናል። የእግዚአብሔር ኃይል የተባለው እዚህ ጋር ማን ነው ማለት ነው? ልጁ ኢየሱስ ክርስቶስ ነው። The power of the highest, the power of the Father። እግዚአብሔር ኃይል የተባለው ልጁ ኢየሱስ ክርስቶስ። ስለዚህ ልጁ ነው ምን ያደርጋት ማለት ነው? የጸለላት ወይ ደግሞ የከበባት ወይ ደግሞ ከዛ ማንነቷን ከዛ በኋላ ሆዷ ውስጥ ስጋን የለበሰ ልጁ ኢየሱስ ክርስቶስ ነው ማለት ነው። The divine እንዴት ሙሉ ከአብ ጋር የሚያስተካክለውን ክብር ያ ሰው አይቶ ሊኖር የማይችለውን እሱን እንደ መቀማት አድርጎ አልቆጠረም ይላል። ያ ማለት ምን አደረገ ማለት ነው? እሱን ተወ እንደማለት ነው። መለኮታዊነትን ተወ እያልኩ ያለ ክብሩን። ለዛ ነው በአንተ ዘንድ በነበረኝ ክብር አክብረኝ እያለ የነበረበት ምክንያት ለዛ ነው ማለት ነው። ለዛ ነው ማለት ነው። ስለዚህ መለኮታዊነት በሰውኛ ተገለጠ ማለት ነው። በማርያም ሆድ ውስጥም ምድር ላይ ሲመላለስም ስሞትም ስነሳም ለዘለዓለምም መለኮታዊነትና divinity የክርስቶስ ምን አላደረገም ማለት ነው? አልተለያየም ማለት ነው። በማርያም ሆድ ውስጥ እሱን ከማርያምም እዛ ክፍል ስጋ እንደተካፈለ መጽሐፍ ቅዱስ ያስቀምጥልናል። ስለዚህ ተወለደልን። ሁለተኛ ከማርያም፣ ከዛ ወንድማችን ሆነ፣ በስጋ ከኛ ጋር ተካፈለ። ከዛ እኛ ምን ማየት የሚገባንን ሁሉ አየ። ለምንድን ነው ከኛ ጋር ወደ ሁለተኛ ዳግም መወለድ ለሰው የተፈለገው? ምናልባት የሰውን ምንድን ነው ዕዳን ለማክፈል ብዙዎች ሲናገሩ እንደሚሰማው መላእክትን ማድረግ ይችሉ ነበረ ሰው ስለማይሆኑ። No, no፣ ሰው የመሆን ጉዳይ አይደለም መፍትሄው፣ divine justice ስለሚፈልግ ነው። ህግ፣ የእግዚአብሔር ህግ divine ነው። ስለዚህ የሚፈልገው ምን ይፈልጋል? Divine justice ይፈልጋል። ፍትህ ነው የሚፈልገው ህጉ። አያችሁ። ስለዚህ ንጹህ የሆነ ቅዱስ የሆነው መስዋዕትነትን ይፈልጋል ማለት ነው። Okay። ስለዚህ መጽሐፍ ቅዱስ ለምን ስጋ እንደለበሰ ሲናገር ዕብራውያን ምዕራፍ 2 ቁጥር 14 ላይ እንዲህ ይላል። እንግዲህ ልጆች በስጋና በደም ስለሚካፈሉ እርሱም ደግሞ በሞት ላይ ስልጣን ያለውን ሞትን እንዲሽር ይኸውም ዲያብሎስን ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ነው የምለው። ከማን ተካፈለ? ቀጥታ ከማርያም ማለት ነው። እንደተካፈለ መጽሐፍ ቅዱስ በቀጥታ ያስቀምጥልናል። ይሄም ደግሞ ከዛ ምዕራፍ 4 ላይም ደግሞ ስናይ በሁሉ ነገር እንደኛ እንደሆነ መጽሐፍ ቅዱስ ያስቀምጥልናል። እንግዲህ በሰማያት ያለው ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል። ተፈተነ ነው የምለው፣ ተፈተነ። ስለዚህ ዳግም ከማርያም ምን ሆነ ማለት ነው? ሁለተኛ ተወለደ ማለት ነው። ስለዚህ ክርስቶስ ሁለቴ እንደተወለደ እናያለን። ከእግዚአብሔር አብ እንደዛውም ደግሞ ከማርያም እንደተወለደ መጽሐፍ ቅዱስ ያስቀምጥልናል። ስለዚህ ክርስቶስ ሙሉ መለኮት እኔና አብ አንድ ነን ብሎ ሲናገር he is exactly truly እያለ ነው ማለት ነው። እኛም ደግሞ አንድነታችን ከአባት ጋር ከልጁ ከኢየሱስ ክርስቶስ ጋር ነው። እኛም በመንፈስ በልጁ በኩል እኛን ምን አደረገን ማለት ነው? ድጋሜ ወለደን ማለት ነው። ወለደን ማለት ነው። እኛም በዚሁ ይሄን የክርስቶስ መወለድን ለዘላለም እያበሰርን ለዘላለም እየተናገርን በእውነት መኖር የሚችሉ ወንድና ሴቶች መሆን እንድንችል እግዚአብሔር ሁላችንም ይርዳን። ጥያቄ ምናልባት በዚህ አጋጣሚ ካለ ለውይይት በጣም ክፍት ነን። ተባረኩ። እግዚአብሔር ከሁላችሁም ጋር ይሁን። በመጸለይ ፕሮግራማችን እናበቃለን። ቅዱስ ቅዱስ እያሉ እልፍ አእላፋት መላእክት የሚሰግዱልህ ኃያልና አፍቃሪ አምላክ ስለረዳን ቃልን ስላስተማርከን ተባረክ። እናመሰግናለን ከልባችን። አሁንም ደግሞ በሰማነው መኖር እንድንችል እርዳን። ሁሉም ማድረግ ትችላለህ። እናመሰግናለን። በምትወደው በልጅ በኢየሱስ ክርስቶስ ስም ለመንን። አሜን።